ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። ከጥቅምት 7 2015 ዓ.ም ጀምሮ ለአንድ ሳምንት ያህል ሲካሄድ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 41ኛው አጠቃላይ ሰበካ መንፈሳዊ መደበኛ ጉባኤ የአቋም መግለጫ በማውጣት ተጠናቀቀ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
ጥቅምት 6 ቀን 2015 ዓ.ም በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በብፁዓን አበው ሊቃነ ጳጳሳት እንዲሁም በጉባኤው ተሳታፊዎች በጸሎት የተጀመረው 41ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ የሰበካ ጉባኤ መደበኛ ስብሰባ ጥቅምት 11 ቀን 2015 ዓ.ም ጉባኤው አጠቃላይ የአቋም መግለጫውን በማቅረብ ስብሰባውን አጠናቋል።
ከአጠቃላይ ሪፖርቱ አበይት ነጥቦችን ጉባኤው ተገንዝቧል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጉባኤው መክፈቻ ባሰሙት ቃለ ምዕዳን ስለ አገር አንድነት፣ ስለ ሕዝቦች መጠበቅ፣ ስለ ሰበካ ጉባኤ መጠናከር፣ ስለ አገር ሰላም ሰፋ አድርገው ያስተላለፉትን ቃለ ምዕዳንና የስራ መመሪያ ጉባኤው ተቀብሎታል። ብፁዕ አቡነ አብርሃም ዋና ጠቅላይ ስራ አስኪያጅ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አጠቃላይ ሪፖርት በተገቢው ሁኔታ በመቅረቡ ጉባኤው በምልአት ተቀብሎታል። በውይይት የዳበረ ፍሬ ሀሳብን ለማግኘት እንዲቻል መላውን የጉባኤ አባላት ሊያሳትፍ የሚችል የውይይት ስርዓት በመዘርጋት የጉባኤውን አባላት በአራት ክፍል በመክፈል ከዚሁም ጋር ከአጠቃላይ ሪፖርት የተወሰዱ የመወያያ ነጥቦችን በመለየትና ሰፋ ያለ ውይይት በማካሄድ በርካታ ጠቃሚ ፍሬ ሀሳቦችን ለማግኘት ተችሏል። ጉባኤው ባዳመጣቸው መግለጫዎችና ዘገባዎች ላይ ጥያቄና መልስ ሰፊ ውይይት በማካሄድ ግንዛቤውን አዳብሯል። ከዚህ በመነሳት ለ2015 ዓ.ም የበጀት ዓመት የጋራ የስራ መመሪያ ይሆን ዘንድ የሚከተለውን የውሳኔ ሀሳብና የአቋም መግለጫ አውጥቷል። ጥንታዊት ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያናችንን ሁለንተናዊ ችግሮች ለመፍታትና በተለይም መሰረታዊ ተልዕኮ የሆነውን ስብከተ ወንጌልን በተገቢው መንገድ በማስፋፋት የሰበካ መንፈሳዊ ጉባኤ በምዕመናኖቻችን መካከል ግንዛቤ አግኝቶ ይበልጥ እንዲደራጅ፣ የሰንበት ትምህርት ቤት ወጣቶች በሃይማኖትና በምግባር ተኮትኩተው እንዲያድጉና የነገይቱ ቤተ ክርስቲያን ተረካቢ እንዲሆኑ፣ በልማቱም አቅጣጫ ለሕብረተሰቡ ሁሉ ግንባር ቀደም ምሳሌ ሆና የልማት ውጤት ለማሳየት የቤተ ክርስቲያን የገቢ ምንጭ ከመፍጠር ጋር ገቢዋን ወቅታዊና ዘመናዊ በሆነ የአመዘጋገብ ስልት ለመጠበቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ትምህርት ቤቶች ተጠናክረው እንዲቀጥሉ ከማዕከል እስከ አጥቢያ ያለው የቤተ ክርስቲያን ግንኙነት ካለፈው ጊዜ ይልቅ ወደፊት የተሻለ እንዲሆን፣ በተለይም ማንኛውም መንፈሳዊውንም ሆነ ዘመናዊውን እንቅስቃሴ ከግቡ ለማድረስ፣ ለዚህም በቤተ ክርስቲያናችን ያለው የመልካም አስተዳደር ስራ እንዲፋጠን ለማድረግ በዚህ 41ኛ የሰበካ መንፈሳዊ ዓለም አቀፍ አጠቃላይ ጉባኤ በተሰጡ ትምህርቶችና በተደረገ ውይይት ግንዛቤ ተወስዷል።
ቅድስት ቤተ ክርስቲያን ጊዜው የሚፈልገውን መልካም አስተዳደር ለማከናወን እንድትችል ጉባኤው በቁርጠኝነት እንደሚሰራ የአቋም መግለጫውን በአንድ ድምፅ ወስኖ አቅርበዋል።
ሶስተኛ፣ ቤተ ክርስቲያን የሚፈለግባትንና ጊዜው የሚጠይቀውን ኢኮኖሚያዊ፣ ማህበራዊና መንፈሳዊ ተልዕኮ እንድትወጣ ለማስቻል የሚያዝ ጠንካራ የአስተዳደር ስርዓት መዘርጋት እንዳለባት ወቅቱ የሚጠይቀው ነው። በመሆኑም እስካሁን የተገለጸው ጥሩ የመሻሻል ጅምር መሆኑ ጉባኤው ተገንዝቧል። ቢሆንም እያንዳንዱ መምሪያና ተቋም የበላይ አካል ክትትል ሳይለየው ራሱን ችሎ ኃላፊነቱን በተጠያቂነት ሲወጣ ባለመታየቱ መልካም አስተዳደርን በማስፈን መርህ የተቀላጠፈ ፍትሕና ርትዕ የተሞላው አስተዳደር ይታይ ዘንድ ማንኛውም መንፈሳዊም ሆነ ዘመናዊውን እንቅስቃሴ ከግቡ ለማድረስ መልካም አስተዳደር ቅድሚያ የሚሰጠው ጉዳይ በመሆኑ የስራ ቦታዎችን በመልካም አስተዳደርና አቅም ግንባታ የተደራጁ እንዲሆኑ ስራና ሰራተኛን በማገናኘት እንዲሰራ በመጠየቅ ጉባኤው በጎ ሀሳቡን ለግሷል። በመሆኑም የስራ ተነሳሽነት ያለው ከተገልጋይነት ይልቅ አገልጋይነትን እንዲሁም ግልጽነትን፣ ተጠያቂነትን እና ታማኝነትን መርህ ያደረገ መልካም አስተዳደር እንዲጠናከር ተግተን እንሰራለን።
በተጨማሪም በወንጌል ሽፋን ወንጀልን የሚሰሩ ግለሰቦችና ማህበራትን ጉዳይ ቅዱስ ሲኖዶስ ውሳኔ ይሰጥበት ዘንድ ጉባኤው ለቅዱስ ሲኖዶስ አሳስበዋል።
አምስተኛ፣ ብፁዕ ወቅዱስ አባታችን በጉባኤው መክፈቻ ባሰሙት ቃለ ምዕዳን የሰበካ ጉባኤ አመሰራረትና ጉዞ አሁን ያለበት ደረጃ ትክክል ነው ወይስ የሚቀረው አለ? የቀረው ካለስ ለምን አናስተካክለውም? ለወደፊትስ የሰበካ ጉባኤ ሀብተ በረከት እንደሚፈለገው በፍጥነት አድጎ ለሕዝቡ ተደራሽ እስከሚሆን ለምን አናደርሰውም? በሚል ትክክለኛ ሙያዊ ጥናት ተካሂዶ የማሻሻያ ስራ እንዲሰራ ያስገነዘቡትን ጉባኤው በምልአት ተቀብሎ በስራ እንዲተረጎም እያሳሰበ ለተግባራዊነቱም የየድርሻችንን ለመወጣት ቃል እንገባለን።
እንዲሁም አንገብጋቢ የሆኑ ሀገራዊና ቤተክርስቲያንን የሚመለከቱ ጉዳዮችን በማንሳት ለተገቢው ጉዳይ ተገቢ መፍትሄ ይሰጥ ዘንድ ለቅዱስ ሲኖዶስ በማሳሰብ 41ኛ የሰበካ ጉባኤ መደበኛ ስብሰባ ተጠናቋል።
በቤተ ክርስቲያን ውስጥ ተደብቀው መዋቅሯን በመጠቀም የራሳቸውን የግል ፍላጎት ለማርካት የሚጥሩ ቢጽ ሐሳውያን አጥማቂ ነን፣ የዓለም ብርሃን ነን በሚሉና በልዩ ልዩ ስያሜ በየአህጉረ ስብከቱ ባሉ አጥቢያ አብያተ ክርስቲያናትና አዳራሾች ምዕመኑን ግራ በሚያጋቡ ላይ ቅዱስ ሲኖዶስ በጥናት ላይ የተመሰረተ ውሳኔ እንዲሰጥ እናሳስባለን።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተካሄደው 41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ማጠቃለያ ላይ በ2014 ዓ.ም የስራ ሂደት ከፍተኛ የስራ አፈጻጸም ላስመዘገቡ አህጉረ ስብከት የምስጋና የምስክር ወረቀትና የማበረታቻ ሽልማት ተሰጠ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት በተካሄደው የ2015 ዓ.ም 41ኛው የሰበካ መንፈሳዊ ጉባኤ ላይ በነበረው የመዝጊያ መርሃ ግብር ከየአህጉረ ስብከቱ ለመጡ ብፁዓን አበው ሊቃነ ጳጳሳትና ለየአህጉረ ስብከቱ ስራ አስኪያጆች ቅዱስ ሲኖዶስ ባወጣው የመገምገሚያ መስፈርት መሰረት ከተወዳዳሪ አህጉረ ስብከቶች መካከል ከአንደኛ እስከ ሶስተኛ ለወጡ አህጉረ ስብከት ለየሀገረ ስብከቱ ሊቃነ ጳጳሳት እንደየደረጃው የመስቀል ሽልማት የተበረከተ ሲሆን ለየሀገረ ስብከቱ ስራ አስኪያጆች ደግሞ የካባና የምስጋና የምስክር ወረቀት ተበርክቶላቸዋል። ይህ የሽልማትና የምስጋና የምስክር ወረቀት ከሀገር ውጭ ላሉትም አህጉረ ስብከት እንደየደረጃቸው እንደተሰጣቸውና አጠቃላይ የነበረውን የደረጃ አመዳደብ ሁኔታ ሊቀ አእላፍ ቀሲስ ኢያሱ ናሁሰናይ የሽልማት ኮሚቴው ጸሐፊ እንዲህ ገልጸዋል።
ቀደም ሲል ቋሚ ሲኖዶስ ለአህጉረ ስብከት መወዳደሪያ መስፈርትና ነጥብ ይሆን ዘንድ በውሳኔ ባስተላለፈው ባለ 12 ነጥብና በሰበካ ጉባኤ ማደራጃ መምሪያው ተጨማሪ በሆኑ 28 ንዑሳን ነጥቦች በመመርኮዝ ይህ የተቋቋመ ሽልማት ኮሚቴ ከየአህጉረ ስብከቱ የሚመጡትን ሪፖርቶች መሰረት በማድረግ ነው በንባብ እየሰማ ውጤት ሰጥቶ ለሽልማት ያበቃው። ወደ 12 ነጥቦች አሉ። መልካም አስተዳደርን፣ ሰንበት ትምህርት ቤት አደረጃጀትን፣ ስብከተ ወንጌል ማስፋፋትን፣ ቅርስ ጥበቃን፣ ልማትን፣ ምግባረ ሰናይን የመሳሰሉ ነገሮች እነዚህ ቅዱሳን መጽሐፍ ስርጭትን ያካትታል። ቅዱስ ሲኖዶስ በቋሚ ሲኖዶስ ወስኖ ካስቀመጣቸው መስፈርቶች መካከል ናቸው እነዚህ። አህጉረ ስብከት በዚህ መስፈርት ነው እንግዲህ በተቀመጠው ነጥብ መሰረት ባቀረቡት ሪፖርት መሰረት የሚፈተሹት። ተወዳዳሪ ከሀገር ውስጥ ወደ 45 አህጉረ ስብከት ናቸው። ከዛ ውስጥ እንግዲህ ከ1 እስከ 3 የወጡ አህጉረ ስብከት ሽልማት ጠቅላይ ቤተ ክህነቱ ያዘጋጀውን ሽልማት ከቅዱስ አባታችን እጅ በጠቅላይ ስራ አስኪያጁ አማካኝነት እንዳያችሁት ተቀብለዋል ማለት ነው። እንደ አጠቃላይ በውጭ ሀገርም ያሉ በርካታ አህጉረ ስብከት ተሳታፊ ሆነዋል። የሀገራችን የአሰራር ወይም ደግሞ የቤተክርስቲያናችን ቃለ ዓዋዲ ወይም የውጭ አህጉረ ስብከት የመንግስት አሰራር ጋር ተያይዞ ወደፊት እንግዲህ ራሱን የቻለ መስፈርት ቅዱስ ሲኖዶስ ይሰራላቸዋል ብለን እናምናለን።
በዚህ የሽልማት መርሃ ግብር ላይ የአሸናፊዎች አሸናፊ በመባል ለሶስት አህጉረ ስብከት የአዲስ አበባ ሀገረ ስብከት፣ የሰሜን ሸዋ ሀገረ ስብከትና የምስራቅ ሸዋ ሀገረ ስብከት ከአንደኛ እስከ ሶስተኛ የ2015 ዓ.ም ልዩ ተሸላሚዎች መሆናቸውንም ገልጸዋል።
በመሰረቱ የቅዱስ ሲኖዶስ የቋሚ ሲኖዶስ ውሳኔ በየዘመናቱ እየተከለሰ ማወዳደሪያ መስፈርቱም ሊቀያየር ይገባል የሚል አስተያየትም ሰጥተናል። የኮሚቴው አስተያየት ነው። ምክንያቱም ቆየት ያለ መመዘኛ አህጉረ ስብከት አነስተኛ ገቢ የነበራቸው ከፍተኛ ገቢ ያስመዘገቡ፣ አነስተኛ ልማት የነበራቸው ከፍተኛ ገቢ ሲያስመዘግቡ በአንድ ላይ እንዲወዳደሩ አምስትና ስድስት ተደርገው የተቀመጡ ከ10 ዓመት በፊት የተደለደሉ አህጉረ ስብከት ለውድድሩም አስቸጋሪ ሆነው ነበር። ነገር ግን ጠቅላይ ስራ አስኪያጁ አባታችን አቡነ አብርሃም በሰጡት ፈጣን አመራር፣ አባታዊ አመራር ከምክትል ስራ አስኪያጁ ከሰበካ ጉባኤ ማደራጃ መምሪያ ጋራ በመሆን እንደገና ክለሳ አድርገው ያቀረቡልን ስናወዳድር እጅግ የላቀ የተለየ ከፍተኛ ገቢ በበጀት ዓመቱ በ8ና በ9 ሚሊዮን ገቢ ያስመዘገቡና የስራ ፍሬያቸውን ሲታይ ከሌሎች ሀገረ ስብከት ጋር ለማወዳደር እጅግ ርቀው ልቀው የወጡ ከክፍለ ሀገሩ ሁለት አህጉረ ስብከት ሰሜን ሸዋ ደብረ ብርሃን እና ምስራቅ ሸዋ፣ እነዚህ ሁለቱ አህጉረ ስብከት በጣም በሚገርም ሁኔታ ከፍተኛ ገቢ ያስገቡና ከሌሎቹ ጋር ለብቻ መሆን ስለነበረባቸው በልዩ ተሸላሚ ሆነዋል።
ሊቀ አእላፍ ቀሲስ ኢያሱ ናሁሰናይ የሽልማት ኮሚቴው ዋና ጸሐፊ እንደገለጹት የዚህ ሽልማት አስፈላጊነት የበረታውን ሀገረ ስብከት የበለጠ እንዲሰራ ለማድረግና ደከም ያለውን ሀገረ ስብከት ደግሞ ጠንክሮ እንዲሰራ ለማነሳሳት የሚረዳ መሆኑንም ገልጸዋል።
እጅግ ሊያሳትፍ አህጉረ ስብከት በግልጽ የሰሩትን ስራ በሚያሳይ መልኩ የሪፖርት አቀራረብ format ለ54ቱም አህጉረ ስብከት ተበትኖ በዛው ልክ የሰሩትን ስራ በፎቶና በቪዲዮ የተደገፈ ጭምር ቢቻል ቢመጣ የሽልማቱን ታማኒነትና ግልጽነት የበለጠ ያዳብረዋል። ምክንያቱም አንዳንዶቹ አህጉረ ስብከት በሪፖርቱ እንዳየነው ስራውን ሰርተውታል፣ ግን ሪፖርቱን ስላልጻፉት ውጤታቸው ዝቅ በማለቱ ምክንያት እንዴት አልምተን ሳንሸለም ቀረን ብለው ቅር ሊሰኙ ይችላሉ፣ ይገባልም። ይህንን ሊቀርፍ የሚችለው ቅዱስ ሲኖዶስ በየጊዜው ቢያንስ በየሁለት በየሶስት ዓመቱ ምድቦችን በመከለስና በየአቻቸው አህጉረ ስብከት እንዲወዳደሩ ተደርጎ የሚወዳደሩበትን መስፈርት በየጊዜው የሚሻሻል ከሆነ የሰራ በአግባቡ ታይቶ የማበረታቻ ማስታወሻ ሽልማት ሊያገኝ ይገባል ማለት ነው። ደግሞ የደከም ያለው ደግሞ ያንን እያየ ምሳሌና አርአያ ሆኖ ተከትሎ የቤተክርስቲያንን ልማት፣ ስብከተ ወንጌል፣ ሐዋርያዊ ተልእኮ ሊያፋጥን ይችላል ማለት ነው።
በዕለቱ ለኢትዮጵያ የመጽሐፍ ቅዱስ ማህበር ጉባኤና ለጠቅላይ ቤተ ክህነት የሊቃውንት ጉባኤ በግዕዝ መጽሐፍ ቅዱስ ህትመት ዙሪያ ላበረከቱት አስተዋጽኦ የምስጋና ሽልማት ተበርክቶላቸዋል። በሽልማት መርሃ ግብሩ ላይ በቅዱስ ሲኖዶስ መልካም ፈቃድ ጉባኤው ከተጀመረ ጊዜ ጀምሮ ሕመማቸውን ታግሰው ቡራኬ ሲሰጡና ጉባኤውን ሲመሩ በመቆየታቸው ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቅዱስ ሲኖዶስ ዋና ጸሐፊ በብፁዕ አቡነ ጴጥሮስ ዶክተር በኩል ሽልማት ተበርክቶላቸዋል። በመቀጠልም ባለፉት ዓመታት በጠቅላይ ቤተ ክህነት ዋና ስራ አስኪያጅ ለነበሩት ለብፁዕ አቡነ ያሬድና የቅዱስ ሲኖዶስ ዋና ጸሐፊ ለነበሩት ለብፁዕ አቡነ ዮሴፍ የምስጋና ስጦታ ተበርክቶላቸዋል። በመጨረሻም በውድድሩ አራተኛ ለነበሩት አህጉረ ስብከት የማበረታቻ የምስክር ወረቀት ተሰጥቷል። በ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ላይ የተሳተፉ የአህጉረ ስብከት ተሳታፊዎች ጉባኤው የምዕመናንን አንድነትና መንፈሳዊ ጥንካሬን የሚያጎለብት ነው ሲሉ አመለከቱ። ለዝርዝሩ እማሆይ አርሴማ ጸጋ ዘአብ።
የሰበካ መንፈሳዊ ጉባኤ 41ኛውን አጠቃላይ ስብሰባ ከጥቅምት 7 ቀን 2015 ዓ.ም ጀምሮ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ዘኢትዮጵያና ብፁዓን አበው ሊቃነ ጳጳሳት እንዲሁም በርካታ ተሳታፊዎች በተገኙበት ከየአህጉረ ስብከቱ የተለያዩ ዓመታዊ ሪፖርቶችን እየቀረበ ሲሆን፣ የሚቀርቡት ሪፖርቶች ለምዕመናን አንድነት የሚያጎለብት፣ የካህናት የዕለት ተዕለት ኑሮ የሚያሳድግ እንዲሁም ቤተ ክርስቲያኒቷ ራሷን እንድትችል ተስፋ የታየበት እንደሆነ ብፁዕ አቡነ በርናባስ የደቡብ ካሊፎርኒያና የአላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መልአከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ በባህር ዳር ሀገረ ስብከት የደብረ አባይ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ገልጸዋል።
ወንጌላውያን በየአጥቢያ ቤተ ክርስቲያኑ ራሳቸው የሰበካ ጉባኤ ያለው አስተዳደር ሰባካያንን በመመደብ ማለት በማዘጋጀት እዚህ ደርሷል። ይሄ ራሱ በእውነት ምንም ያል የዛሬ 41 ዓመት ምንም ያልነበራት ቤተ ክርስቲያን ዛሬ እስቲ ይሄን አዳራሽ ተመልከቱት። እስቲ መሰብሰባችን በስተን መታየታችን አጋንንትን ያስደነግጣል፣ እግዚአብሔር መንፈስ ቅዱስን ያስደስታል፣ መላእክትንም ደግሞ ምስጋናቸውን እንዲጨምሩ ያደርጋል።
በዓለም ደረጃ በጣም እጅግ ሰፊ ስራ እየተሰራ ነው። አንዱ የሰበካ ጉባኤ መመስረት ነው። በዓለም ደረጃ ሁሉም ስብከተ ወንጌል እንዲስፋፋ፣ ወንጌል እንዲማር፣ በሁሉም ጠረፍ አካባቢ መኪና በማይገባባቸው ድረስ ወርደው ታች ድረስ እንዲሰሩና ቤተክርስቲያኒቱ ከፍላ እንድትታይ የስብከተ ወንጌል ተደራሽነት እጅግ የላቀ ነው። የሰበካ ጉባኤ ባይኖር ኑሮ አሁን ቤተክርስቲያኒቱ ምን ላይ ልትሆን እንደምትችል መገመት አያዳግትምና የሰበካ ጉባኤ መመስረት ለቤተ ክርስቲያኒቱ ለስብከተ ወንጌል መስፋፋት አሁን ላለችበት እድገት ደረጃ መድረስ በጣም ትልቅ አስተዋጽኦ አለውና በጣም ስብከተ ወንጌል ተስፋፍቷል። ማህበረ ካህናት ሕይወታቸውን አሻሽለዋል። ገጠሪቱ አብያተ ክርስቲያናት የወንጌል ትምህርት ተደራሽ እንዲሆን ተደርጓልና።
በመቀጠልም የሪፖርቱ ዋና ዓላማ ከምዕመናንና ከልዩ ልዩ የቤተ ክርስቲያኒቱ ልማቶች የተገኘ ገቢ የተካተተበት ሲሆን አብያተ ክርስቲያናት በየጊዜው ችግር ለሚደርስበት ማህበረሰብ እርዳታ ከማድረግ ባሻገር ጠንካራ አስተዳደራዊ መዋቅር ዘርግቶ በመስራት ላይ እንደሆነ የሚያመላክት መሆኑን ከሪፖርቱ መገንዘብ ችለናልም በማለት ሀሳባቸው ገልጸዋል።
አልፎ ተርፎ ያው በውጭው ዓለም እንኳን ተዘርግቷል መስመሩ። ያው በውጭው ዓለም ነው፣ በዚያ በአሜሪካ፣ በአውሮፓ፣ በሩቅ ምስራቅ፣ በመካከለኛው ምስራቅ፣ ምን በዓለም ዙሪያ እንግዲህ አሁን ዓለምንም እንግዲህ ያው እየያዝነው ነው ማለት ነው። ወደፊት የሚወለዱ ልጆች እስራኤል ልክ ተበትና በኋላ ከሺህ ዓመት በኋላ ተሰባስባ አሁን ዓለምን እያስጨነቀች እንዳለ ሁሉ ወደፊትም እግዚአብሔር በዚች ሀገር በዚች ቤተክርስቲያን የሚሰራው አይታወቅምና መቼም በዚህ ጊዜ ስለ ሰበካ ጉባኤ አመሰራረትና ወይም ደግሞ ስለ ጥቅሙ መናገር ቃል አይገኝም።
በብዙ መልኩ በዚህ በሪፖርቱም በተለያየ መልኩም እንደሰማ ነው ቤተ ክርስቲያኒቱ የሰበካ ጉባኤ ስብከተ ወንጌል ተደራሽ መሆን የሰበካ ጉባኤ የበለጠ እንዲጠናከርና የበለጠ ትልቅ ደረጃ እንዲሆን ያደረገ ትልቅ አስተዋጽኦ በጣም እጅግ የሚደነቅና የሚበረታታ ነው። እንደሰማነው በሪፖርቱም በተለያየ መልኩም ሰምተነዋልና አይተነዋል። ከነበሩት ዓመታት በጊዜ ምን ያህል ከጊዜ ወደ ጊዜ እየተሻሻለ እያደገ የተሻለ ለውጥ ውጤታማ እያመጣ መሆኑን የተረዳንበትና ያየንበት ሁኔታ አለ። ባለንበትም አካባቢ እጅግ ዛሬ ሁሉም ስብከተ ወንጌል በሁሉም አካባቢ ተደራሽ የሆነበትና ሁሉም ወንጌል እንዲማር፣ ሁሉም ለቤተ ክርስቲያን ድርሻውን የኔ ብሎ በባለቤትነት እንዲይዘው፣ ምእመናን በሃይማኖታቸው እንዲጸኑ፣ ቤተክርስቲያኒቱ እንዲወዱ፣ አማናያን ሳይቀሩ ወደዚህ ወደ ቤተክርስቲያን እንዲመለሱበት ያደረገ ትልቅ ስራ የተሰራበት ነው ብዬ አስባለሁ።
አስተያየት ሰጪዎቹ አያይዘው ምዕመናን የቀደመችውን ሃይማኖታቸው ጠንክረው እንዲይዙና የሰበካ መንፈሳዊ ጉባኤ ለቤተ ክርስቲያን ያለውን ጥቅም ለልጆቻቸው እንዲያወርሱ እንዲሁም በየአጥቢያ ቤተ ክርስቲያን ያሉት የሰበካ ጉባኤ አባላት እድገት ከተጠናከረ፣ አንድነታችን ከሰመረ ቀጣዩን የቤተ ክርስቲያን ብርሃን ሙሉ እንዲሆን ያደርጋልም ብለዋል።
አዎ፣ ካየሁት ላይ መቼም ያስተዋልኩት ጥሩ ነገር ጅማሬው መልካም መሆኑን ነው። የሐዋርያት ስራ ነው። እዚህ አሁን የሐዋርያት ስራን ስናነብ በሐዋርያት ዘመን የተሰራውን ስራ፣ ያጋጠማቸውን ችግር፣ ወደፊት ሊሰራ የሚገባውን ያው እኮ ተጽፏል በመጽሐፍ ቅዱስ ውስጥ። እና ከሰበካ ጉባኤው እድሜ ማነስ አንጻር ይኸው እንግዲህ አሁን ለምሳሌ የሌሎች የነ ግብፅን፣ የነ ግሪክን፣ የሌሎችን ሰበካ ጉባኤያት ወይም መዋቅር ስናይ ቢያንስ ቢያንስ በሺህ የሚቆጠር ነው። በሺህ በ2000 የሚቆጠር ነው። ህፃናት እንኳን በ40 በ80 ቀን ነው ማለት ነው። አሁን 40ው ደርሰናል። በ80ው መቼም ብርሃን እንደሚበራ የበለጠ ለምናቀርበው ምስጋና ቃል እንደማናገኝ ነው ተስፋ የማደርገው።
በሪፖርቱ ላይ ያዳመጥኩት እጅግ ከጊዜ ወደ ጊዜ የሚያሳስቡ ለቤተ ክርስቲያን ላይ ከወቅቱ ከሚፈጥራቸው ጋር ተያይዞ የሚያሳዝኑ ችግሮች፣ ክስተቶች የበለጠ ጠንክረን እንድንሰራ ከዚህ በላይ መስራት እንዳለብን የሚያመላክቱ ሪፖርቶችን አይተናል። በሪፖርቱ ደረጃ መቼም ሁሉም ተመሳሳይ ነገር አይቀርብም። ከዚህ ተምረን ከዚህ ወስደን የበለጠ መስራት እንዳለብን የሚያመላክቱ ነገሮችን አይቻለሁኝ። በሌላ በኩል ሳየው ቤተ ክርስቲያን ከዘመናት በኋላ ወይ ደግሞ ከ40 ዓመት በኋላ በራሱ የቤተ ክርስቲያን ማንነቱ የተመለሰበት ጊዜ ተመልክቻለሁ። አባቶቻችን እንዲጠንክረው ቢሰሩ፣ አባቶቻችን በዚህ መልኩ ቢሄዱ
ቤተ ክርስቲያኒቱ ከዚህ በላይ ማደግ እንደምትችል እረዳለሁኝ።
የቤተ ክርስቲያንን አገልግሎት ተደራሽ ለማድረግ የሰበካ መንፈሳዊ ጉባኤ መዋቅር እስከ አጥቢያ ድረስ መጠናከር እንዳለበት ተገለጸ። ለዝርዝሩ መምህር ጌታቸው በቀለ።
41ኛው የሰበካ መንፈሳዊ አጠቃላይ ጉባኤ የቤተ ክርስቲያን አገልግሎት ተደራሽ ለማድረግ ዘመኑን የዋጀ ስራ ለመስራት መዋቅሩ መጠናከር እንዳለበት በሰሜን አሜሪካ የጆርጂያ ሀገረ ስብከት በናሽቪል ሐመረ ኖህ ቅድስት ኪዳነ ምሕረትና ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መላከ ሰላም ዶክተር መስፍን ተገኝ ገለጹ።
በ21ኛው ክፍለ ዘመን ላይ ያለው የሰበካ አጠቃላይ መንፈሳዊ ጉባኤ እና እስከ አጥቢያ ቤተክርስቲያን ድረስ ያለው ምንም እንኳን መዋቅሩና ህብረቱ አስፈላጊ ቢሆንም አሰራሩ ግን በጣም መሻሻል አለበት። ጊዜው ራሱ የሚጠይቃቸው ነገሮችን ማቀናጀት ይኖርበታል። አሁን ለምሳሌ መዋቅር አለው የሰበካ አጠቃላይ መንፈሳዊ ጉባኤ፣ ግን መዋቅሩ በራሱ በቂው አይደለም። ተጨማሪ የሚያግዙት የስራ ዘርፎችን መፍጠር ይጠይቃል። እንደ ምሳሌ ባነሳ አሁን ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን የባለሙያዎች እገዛ በጣም አስፈላጊ ሆኗል። አሁን ባለሙያዎችን የምንሰበስብበትና በሙሉ አቅማቸው ቤተክርስቲያን እንዲያገለግሉ የምናደርግበት መዋቅር ግን አልተዘረጋም። ያ ብቻ አይደለም። ቤተክርስቲያን በጣም ብዙ ገቢ ልታገኝ የምትችልበት እድል አላት። በአገር ውስጥ ብቻ አይደለም፣ በመላው ዓለም ማለት ይቻላል። የኢትዮጵያ አጥቢያ ቤተክርስቲያን ባለበት ቦታ ሁሉ የልማት ስራዎችን መስራት ይጠይቃል። የሀገራቸውን አሁን ለምሳሌ አሜሪካን ሀገር ያለችው ቤተክርስቲያን የአሜሪካን ሕግ በመጠቀም ብዙ የንግድ ስራዎችን፣ ገቢ ማስገኛ ስራዎችን መስራት ትችላለች። ግን ይህንን ሊያሰራ የሚችል አደረጃጀት ግን በሰበካ አጠቃላይ መንፈሳዊ ጉባኤ በተጠናከረና በተቀናጀ መንገዱ የለም። ስለዚህ ጠይቀናል ማለት ነው። ልክ እንደዚሁ ሁሉ ዘመኑን በዋጀ መልኩ ጊዜ የሚጠይቀውን የቤተክርስቲያንን አገልግሎት እና ተጠያቂነት ተደራሽ ለማድረግ የሚቻልባቸው መንገዶች ሁሉ የግዴታ ማሻሻል አለብን።
በሰሜን አሜሪካ የኮሎራዶ ካንሳስና አካባቢው ሀገረ ስብከት ዋና ስራ አስኪያጅ መላከ ብርሃን ዘላለም መንግስቱ ሰበካ ጉባኤ በዘመናዊ አሰራር ሰው አስተዋጽኦ እንዲያደርግ ማበረታታት እንደሚያስፈልግ ገልጸዋል።
በዚህ ዘመን ሰበካ ጉባኤ በወቀሳ በቀስቀሳ ወይም ደግሞ ቢሮ ሄዶ በመክፈል ወይም ደግሞ ምድዋዊ ምጽዋት ላይ በማሳረፍ ሳይሆን ለሰጩም ለተቀባዩም የቀለጠፈ የሚሆነው በዘመናዊ አካሄድ የ Friendship የሚባለው ወይም ደግሞ የባንክ አካውንታቸውን ወደ ደብሩ ከኢሜላቸው ከሙሉ አድራሻቸው ጋር ገቢ አድርገው direct deposit በሚባለው አካሄድ ቢከድ እነሱ ቢረሱ ቤተ ክርስቲያን በመዝገብ እስከያዘቻቸው ድረስ እንኳን በሕይወት እያሉ የእጃቸውን ስጦታ ልትረሳ ከሞት በኋላ እንኳ አዕርፍ ነፍሰ እገሌ፣ አዕርፍ ነፍሰ አመትከ፣ አዕርፍ ነፍሰ ገብርከ እያለች በነፍስ የምትዘከራቸው ስለሆነች እነሱም ቤተ ክርስቲያናቸውን እንዳይረሱ በተሻሻለ ዘመኑን በዋጀ አካሄድ በኤሌክትሮኒክስ ክፍያው ቢሰበሰብ የተሻለ ይሆናል ብዬ ተስፋ አደርጋለሁ። ጅማሮውም አለ። በሀገረ ስብከታችን ባሉ አጥቢያተ ክርስቲያናት በአንድ በሁለት ላይ ተጀምሯል። ወደፊት ቢቀለጥፍ ከዚህም የተሻለ ይሆናል ብዬ ተስፋ አደርጋለሁ።
የሰበካ መንፈሳዊ ጉባኤ ለቤተ ክርስቲያን እድገትና አገልግሎት ትልቅ አስተዋጽኦ ማድረጉንም ተሳታፊዎቹ አስረድተዋል።
የሰበካ አጠቃላይ መንፈሳዊ ጉባኤ አሁን ባሳለፋቸው ዓመታት በሙሉ ብንመለከት ዛሬ ያለችው ቤተ ክርስቲያን በተለይ ካህናትና ምእመናን በአንድ ላይ ሆነው የቤተ ክርስቲያንን ኃላፊነት ለመሸከም የሚችሉበትን እድል ፈጥሯል። እንደሚታወቀው ሰበካ አጠቃላይ መንፈሳዊ ጉባኤ ወይንም ደግሞ ሰበካ ጉባኤ ከመመስረቱ በፊት እንደዚህ አይነት የጠበቀ ግንኙነት አልነበረም። አሁን የሰበካ አጠቃላይ መንፈሳዊ ጉባኤ መዋቀሩና መኖሩ ግን ቤተ ክርስቲያን ያላትን አገልጋዮች፣ ያለባትን የገንዘብ ችግር፣ የሚኖራትን ዓላማ በመገንዘብ ገቢ እንድታገኝ በቅንጅት ደግሞ መንፈሳዊ አገልግሎትም ደግሞ እንዲከናወን የሚያስችልበትን እድል ፈጥሯል። በእርግጥ እንደሚፈለገውና እንደሚጠበቅብን ያህል ሄደናል ወይ የሚለው ጥያቄ ሆኖ ማለት ነው። መመስረቱ ግን እጅግ በጣም ጠቃሚና አስፈላጊ ነው። አሁንም ለቤተ ክርስቲያን ያላት አለኝታ መንፈሳዊ አገልግሎቷን አጠናክራ ወደፊት እንድትቀጥል ትልቁ ተስፋዋ ይሄ ሰበካ አጠቃላይ መንፈሳዊ ጉባኤና ከታች ከአጥቢያ ቤተ ክርስቲያን ጀምሮ የሚዋቀረው ሰበካ መንፈሳዊ ጉባኤ ነው።
ሰበካ ጉባኤ በረከታቸው ይደረንና ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ባለራዕይ አባት ስለነበሩ ቤተ ክርስቲያን የነበራት ከመንግስት ሲሶ ገቢ ወይም ደግሞ መሬት ያ እንደሚነጠቅ፣ ቤተ ክርስቲያን ያራይዋ እንደሚጨልም፣ አገልግሎቷ እንደሚታጎል አስቀድመው ስላወቁ ቃለ ዓዋዲን መስርተው ሕገ ደንብ አጸንተው ይህንን በመመስረታቸው እሳቸው ችግኙን ተክለው ፍሬውን ሲያዩ ያው ባሰቃቂው የደርግ ዘመን ለሰማዕትነት ቢበቁም ዛሬ እኛ የፍሬያቸው ተቋዳሽ ሆነን በስጋ ባናያቸው ባናውቃቸው አረፍተ ዘመን ቢገታንም ዛሬ የስራቸውን ፍሬ እየተመለከትን ወይም ደግሞ የተከሉልንን ችግኝ ዛፍ ሆኖ ቅርንጫፍ ሆኖ ፍሬውን እየበላን እንገኛለንና የሰበካ ጉባኤ መመስረት ለካህናት ብቻ አይደለም፣ ለምእመናን ሕይወት ምእመናን አስራት በኩራት አስበው አውጥተው ባይጸድቁ ከፈጣሪያቸው ባይታረቁ የሰበካ ጉባኤያቸውን ቃለ ዓዋዲው በሚያዝዘው መሰረት ፈቅደው ወደው እንዲከፍሉ አስራታቸውንም በዚያው እንዲያስቡ በመደረጉ ለምእመናን ህብረት፣ ለካህናት አገልግሎት፣ ለቤተ ክርስቲያኗ እድገት ሰበካ ጉባኤ በዚህ በ41 ዓመት እድሜው ነባር አብያተ ክርስቲያናት ወይም አብያተ ክርስቲያናት የምንላቸው ከነሱ እድገት በተፋጠነ መልኩ እድገቱን እያየን ፍሬውን እየበላን ያለበት በመሆኑ ትልቅ ድርሻ የሚሰጠው ነው።
41ኛው የሰበካ መንፈሳዊ ጉባኤ አበረታችና ለቀጣይ የስራ ጊዜ ጠቃሚ ስኬቶች የታዩበት እንደነበር ተሳታፊዎች ገለጹ። መምህር ጌታቸው በቀለ ተጨማሪ አለው።
41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ብዙ አበረታችና አስደሳች የሆኑ የቤተ ክርስቲያንን ክብሯን የሚያሳዩ አሰራሮች መመልከታቸውን የጉባኤው ተሳታፊዎች ገለጹ።
ለአንድ ሳምንት የሚቆየው 41ኛው የዓለም አቀፍ የሰበካ መንፈሳዊ ጉባኤ ሲካሄድ ቆይቷል። በእነዚህ ወቅቶች ውስጥ በምችላቸው አጋጣሚዎች እየመጣሁ ለመሳተፍ ሞክሬ ነበርና ካለፉት ጊዜያት ብዙ የሚለዩ ነገሮች አሉ። የሆነ የቤተክርስቲያኗን ታሪካዊ ጥንታዊ ያላትን ልዕልና የስርዓትና የሕግ ምንጭ መሆኗን በሚያሳይ በሚያጎላ መልኩ ጉባኤው በደንብ እንደው በእውነት በብፁዕ ጠቅላይ ስራ አስኪያጅ መሪነት ሲካሄድ የነበረው ጉባኤ የቤተክርስቲያኗን ክብር ደረጃዋን ወደ ነበረችበት መንገድ ወይንም ቦታ መመለስ የሚችል ገጽታዋን ሊያመጣ የሚችል ሆኖ ነው በእኔ ያገኘሁት። ያለፉት ጉባኤያትን ስለማስታውስ የውይይት ሀሳቦች አስቀድመው ተለይተዋል። በተለይ እንደ ቤተክርስቲያን እንደ ሀገር ዘመኑን ሙሉ ለሙሉ የሚዋጅ specifically በተናጠል ከግለሰቦች ጋራ ወይንም ከአንድ አጥቢያ ጋራ ወይንም ከአንድ specific ሀገረ ስብከት ጋራ በተያያዘ ሳይሆን አጠቃላይ እንደ ቤተክርስቲያን ያሉ የሚያንገበግቡ ትኩረት የሚፈልጉ እንዲህ አይነት ጉባኤያት ሊያነሷቸው ይገባሉ የሚባሉ ርዕሰ ጉዳዮችን ለቅመው ነጥለው አስቀድመው ተዘጋጅተው ነው ያቀረቡት እና የመወያያ መንገዱንም ራሱ በተለየ መንገድ ነው አቀራረቡ የነበረው። በአራት ቡድን ተከፍሎ ሁሉም የሚሳተፉ ሰዎች ሀሳብ ሊሰጡበት የሚችሉበት የመንዛዛት ሁኔታ እንዳይኖር፣ የሚፈለገውም ደግሞ ሀሳብ እንዳይቀር፣ የሚሳተፉ ሰዎችም ደግሞ ሀሳባቸውን ሳይሰጡ እንዳይሄዱ በሚል አስቀድሞ በደንብ የተጠናና በስልት የተደራጀ ሆኖ የቀረበ ጉባኤ ሆኖ አግኝቼዋለሁ።
በ41ኛው የሰበካ መንፈሳዊ ጉባኤ ላይ በእውነት በጣም ብዙ አበረታችና አስደሳች የሆኑ የቤተክርስቲያን ክብሯን ልዕልናዋን የሚያሳዩ አሰራሮች አይተናል። አንደኛ አጠቃላይ የጉባኤው አካሄድ፣ ለምሳሌ ሰበካ መንፈሳዊ ጉባኤ ላይ አጠቃላይ ከጠቅላይ ቤተ ክህነቱ አሰራር ጀምሮ እስከ ታች እስከ አጥቢያ ድረስ ያሉት በየሀገረ ስብከቱ በሪፖርት የሚቀርቡና በሀገር ውስጥ በውጭው ዓለም ቤተክርስቲያን ምን እየሰራች ነው? ምን በጎ ስራ እየሰራች ነው? ምን ፈተናዎች አጋጥመዋታል? ስለዚህ እነዚህን ፈተናዎች ተወጥታ ወደፊት ጉዞዋን ደግሞ ለመቀጠል ምን ማድረግ አለባት የሚለውን አጠቃላይ ቤተክርስቲያን ዓለም አቀፍ አሰራር ግንዛቤ የሚጨበጥበትና በጎ ጎኖችና እንደገና ደግሞ ተግዳሮቶቹ ተገምግመው ውሳኔ የሚተላለፍባቸው ትልቅ ጉባኤ ነው። በሌላ በኩል አንድ ጉባኤ ሲመራ በዛ ጉባኤው ጭብጥ ላይ ተመስርቶ ጉባኤ መምራት ወሳኝ ነገር ነው። በዘንድሮ ያየነው ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ ከጉባኤው መንፈስ የወጡ ነገሮች ስለዚህ ከመስመር የሚለቁበትን በጉባኤ መንፈስና ጭብጥ ላይ ብቻ ሀሳቦች እየተሰጡ ውሳኔዎች እየተወሰኑ የጉባኤው መንፈስ በትክክለኛ መንገድ ሄዶ ግቡን እንዲመታ የጉባኤውን የመሩበት አካሄድ በጣም በእውነት የሚያበረታታ ቤተክርስቲያን የሚመጥንና በጣም የሚያስደስት ነው። በሌላ በኩል እንደዚህ ያለ ጉባኤ በሚደረግበት ጊዜ ሪፖርት መስማቱ ጥሩ ነው። ምክንያቱም አጠቃላይ በቤተክርስቲያን ውስጥ ያለውን እንቅስቃሴ ያስረዳል። መልካም ጎኖቹና ደካማ ጎኖቹ እንድንረዳ ያደርጋል። ከዛ በኋላ ደግሞ ይሄ ጉባኤ ተወያይቶ የመፍትሄ ሀሳብም እንዲያመጣ እድል ይሰጣል። ግን ትልቁ ነገር ደግሞ ከውይይቱ በመነሳት ከሪፖርቶቹ በመነሳት ውይይት ማድረግና ጠቃሚ ውሳኔዎችን ማሳለፍ ደግሞ ሌላው ትልቁ የዚህ ጉባኤ ጭብጥ ነው።
የ41ኛው የሰበካ ጉባኤ ላይ በጎ ገጽታ የሚታይበት በአርአያነትም የሚጠቀሱ ስራዎች መታየታቸው ይህም ለቤተ ክርስቲያን ሁለንተናዊ እድገት ከፍተኛ አስተዋጽኦ የሚያበረክቱ መሆናቸውን ተሳታፊዎቹ አስረድተዋል።
በበጎ ጎን ከተመለከትኳቸው ነገሮች ያው የአንዳንድ ሀገረ ስብከት ብፁዓን አባቶች ለቤተ ክርስቲያን ለወደፊት እድገት የሚበጁ ነገሮችን የሰሩበት ሁኔታ አይቻለሁ። ለምሳሌ ቦታ በመመራት በዚያ ላይ ሆስፒታል የመስራት፣ ገቢ ማስገኛ ህንጻ ቤተክርስቲያን፣ የተለያዩ ህንጻዎችን ገቢ ሊያስገኙ የሚችሉ ግንባታ ማካሄዳቸው፣ እነዚህ ነገሮች አሁን ወደፊት ቤተክርስቲያንን ዣንጥላ ከመዘቅዘቅ ካህናት አባቶቻችን እንደገና ደግሞ በቂ ደሞዝ የሚያገኙበት ምንም ሳይሳቀቁ በኑሯቸው ሳይቸገሩ አገልግሎት ላይ እንዲያተኩሩ ያደርጋቸዋል። ቤተክርስቲያን የሚገኝ ገንዘብ ለበጎ ፈቃድ አገልግሎት ነው። የአረጋውያን መርጃ፣ ወላጅ አልባ የሆኑ ህጻናት የሚያድጉበት፣ የተራቡ የሚመገቡበት፣ አረጋውያን የሚጠሩበት ይሄንን ነው ቤተክርስቲያን ይሄ ነው የሚያጸድቀው አይደለ? ይሄንን መስራት ነው። እና አሁን በየሀገረ ስብከቱ እነዚህ ህንጻ መገንባቱ ገቢ የሚያስገኙ ነገሮች መገኘታቸው ካህናት ትኩረታቸውን ወደ መንፈሳዊ አገልግሎት እንዲያተኩሩ ያደርጋቸዋል። እና ሰበካ ጉባኤም ወደፊት ምንድነው ግፊት ማድረግ ያለበት? እንደዚህ አይነትን በቂ ደሞዝ ካህናት ካገኙ የድጓው ሊቅ በዜማ፣ የሐዲሳቱ ሊቅ በሐዲስ ኪዳን፣ የዝማሬ መዋስክቱ የቅዳሴ እንደዚህ ደግሞ ያስመሰከሩ ደግሞ እነዚህ ቅዳሴው ተሰጥኦን በማስተማር በየሙያቸው በደንብ ለህዝቡ እንዲተርፉ ማድረግ ነው። ያንን እንዲያደርጉ ደግሞ የሚያነሳሳቸው በቂ ደሞዝ ሲያገኙ ነው። ያን ደግሞ እንዲሰሩ የክትትል መዋቅር፣ ያ መዋቅር ነው ሁሉ ነገር የሚያሰራው። እንደዛ አድርገው ቢሰሩ ደስ የሚል ነገር እንደ በጎ ገጽታ ያየሁት ነው።
ትልቁ ነገር ምንድነው? በመጀመሪያ ይሄን ሰበካ ጉባኤን የመሰረቱ ብፁዕ ቅዱስ አቡነ ቴዎፍሎስን ማመስገን እፈልጋለሁ። ከእሳቸውም ጋር አብረው የሰሩትን ማመስገን የምንፈልገው ምክንያቱም ቤተክርስቲያናችን መንፈሳዊም ሆነ ማህበራዊ አገልግሎታን በሰፊው ለመስጠት ምእመናን ወንጌል ለሕዝቡ ተደራሽ እንዲሆን በሕግና በስርዓት ቤተክርስቲያኒቱ እንድትመራ ሰባት መዋቅራትን መስርተው አባቶቻችን በዚሁ መሰረት በሰበካ ጉባኤ አማካኝነት ቤተክርስቲያኒቱ መንፈሳዊም ማህበራዊም አገልግሎቷን እየሰጠች ምእመናኖቿን እየጠበቀችና አገልግሎት እየሰጠች ስለሆነ መልካም ገጽታ ይሄ ነው ብዬ አስባለሁ።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁኝ ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።